እንዴት ናችሁ? ሁሉ ሰላም? ውድ የትምህርት ዩቲዩብ ተከታታዮች፣ ዛሬ በትምህርት ዩቲዩብ አንድ ነገር ላስተምራችሁ ፈለግኩኝ። እሱም ደግሞ ቅድም ጊዜ በ intro እንዳያችሁት እንዴት አድርገን የፌስቡካችን password ማወቅ እንችላለን ምናልባት ቢረሳን የሚለውን ነገር ነው። ስለዚህ step by step አሳያችኋለሁ። ከዚያ በፊት ግን subscribe ያላደረጋችሁ subscribe እንድታደርጉ፣ ሌሎችም እንዳሳያችሁ የምትፈልጉትን ነገር comment ላይ እንድጽፉልኝ በአክብሮት እጠይቃለሁ። ስለዚህ ቀጥታ ወደ ትምህርቱ እንገባለን ማለት ነው። ስለዚህ እንዴት አድርገን ነው የፌስቡካችን password ማወቅ የምንችለው የሚለውን ነገር ላሳያችሁ። በመጀመሪያ setting ውስጥ እንገባለን። Setting እችኛዋ click እናደርጋታለን። ከዛም በኋላ የሚመጡ ብዙ አይነት ኦፕሽኖች አሉ። ከዋይፋይ ጀምሮ እስከ about phone የሚል ድረስ ማለት ነው። ስለዚህ የምንፈልገው እኛ ጉግል የምትል አለች እዚህ፣ እሱ ላይ click እናደርጋለን ማለት ነው። ጉግል የሚለውን በጉግል በኩል ስለምናገኝ ማለት ነው። እንደዚህ አይነት search አድርጎ ጉግል የሚይዛቸውን ኦፕሽኖች ይከፍትልናል። Next ደግሞ እዚህ ውስጥ ከመጣም በኋላ manage your Google account የሚለውን click እናደርጋለን ማለት ነው። እሱ ጋር click ካደረግን በኋላ እዚህ ውስጥ እንገባለን። Manage፣ እዚህ ውስጥ security የሚል አለች እኛዋ። ስለዚህ እሱ ላይ click እናደርጋለን። Security የሚለው click ካደረግን በኋላ password manage or manage password የምትላለች። ስለዚህ እሱ ላይ click እናደርጋለን ማለት ነው። Manage passwords የሚል አለ። እሱ ላይ click እናደርጋለን። ቀጥሎ ልክ እንደ በዚህ አይነት form ይመጣል ማለት ነው። ስለዚህ የፌስቡክ account ኣችን name ኡ ማን ነው? እዚች ጋራ password ማወቅ የምንፈልገው ማን ነው? የፌስቡክ ነው። ስለዚህ ፌስቡክ ብለን እንጽፋለን። እዚህ ፌስቡክ ብለን ከጻፍን በኋላ search እናደርገዋለን። Then view password የሚል አለ። እሱ ላይ click እናደርጋለን። ከዛም በኋላ የማን password ነው ማየት የምንፈልገው? እኔ ጋር ብዙ account ኦች ስላሉ ስለዚህ ፌስቡክ የሚለው ላይ click እናደርጋለን። ያው fingerprint ን የእናንተው fingerprint የምትጠቀሙ ነገር ገና fingerprint ታደርጉታላችሁ። ካልሆነ ደግሞ password የቁጥር ከሆነ ያን ቁጥር ታስገባላችሁ፣ ወይም ደግሞ pattern የምትጠቀሙ ነገር ከሆነ pattern ታስገባላችሁ ማለት ነው። ስለዚህ እኔ fingerprint ስለምጠቀም በ finger ልክፈተው፣ then ይሄን ይከፍታል ማለት ነው። ይሄ ከከፈተው ይሄ password ኤ ነው ማለት ነው። ስለዚህ ይሄን password እንዴት አውቀዋለሁ? እችኛዋ አንድ ጊዜ click ሳደርጋት ምን ያደርጋል? እዚች ጋራ በ dot dot የነበረውን በሙሉ ያሳያል ማለት ነው። ስለዚህ በዚህ መልኩ በፌስቡክ password ኣችንን በዚህ መልኩ ማወቅ እንችላለን ማለት ነው። Subscribe ያላደረጋችሁ subscribe እንድታደርጉ፣ ይህንን ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። ምክንያቱም ብዙዎች የፌስቡክ password ኣቸው ከከፈቱበት ጊዜና አሁን ከሚጠቀሙበት እጅግ በጣም የተራራቀ ጊዜ ስለሆነ የመርሳት probability ሊኖር ይችላል። ስለዚህ ጉግል ውስጥ የተቀመጠ ነገር ስለማይረሳ በዚህ መልኩ የትኛው የራሳችን account የሆነውን በዚህ መልኩ ማግኘት እንችላለን ማለት ነው። ስለዚህ ሁላችንም ያው ይህንን መጠቀም መቻል አለብን ማለት ነው። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እጠይቃለሁ።